ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት፣ አንወጣም ከደጅሽ ኪዳነ ምሕረት። ሞትን የረገጠ ልጅሽ ካንቺ ጋር ነው፣ ውጦ የሚያስቀርሽ የቱ መቃብር ነው? የዕርገትሽን ዜና ከቶማስ ሰምተናል። ትንሣኤሽ እውነት ነው፣ ሰበንሽን አይተናል። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል?
ድንግል ትንሣኤሽን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ሰነበታችሁ? እንደምን እስከዚህን ሰዓት ቆያችሁ? ለዚህን ሰዓት ያደረሰን የአምላካችን ስም የተመሰገነ ይሁን፣ አሜን። ጊዜው ጾመ ፍልሰታ ነው፣ እንዲሁም ሱባኤ ነው። እግዚአብሔርን የምንለምንበት፣ ወደ እግዚአብሔር ቀርበን ንስሐ የምንቀበልበት ጊዜ ነው። ጾሙ ለሁላችንም የበረከት ያደርግልን፣ አሜን። ሱባኤ ምንድን ነው? ሱባኤ በግዕዝ ቃል ሰባት ማለት ነው። ሱባኤ ማለት ጊዜና ቦታ ወስኖ ፍጹም ቁጥር ላላቸው ቀናት ወስኖ መቆየት ማለት ነው። ይህ ማለት ከዓለማዊ ግል ወጥ ሀሳብን ከእግዚአብሔር አድርጎ በእግዚአብሔር ደጅ መቆየት ማለት ነው። ሱባኤ ዓላማው ምንድን ነው? ለመለመን፣ ክፉንም ደጉንም ለይቶ ለመለመን። የዘብዴዎስ ልጆች ያዕቆብ፣ ዮሐንስ ወደ እርሱ ቀርበው መምህር ሆይ፣ የምንለምንህ ሁሉ እንድታደርግልን እንወዳለን አሉት። የማርቆስ ወንጌል ምዕራፍ 10 ቁጥር 35። እርሱም ግን እንዲህ አላቸው፣ የምትለምኑት አታውቁም። እኔ የምጠጣውን ደም ልትጠጡ እኔ የምጠመቀውንስ ትችላላችሁ አላቸው። የማርቆስ ወንጌል ምዕራፍ 10 ቁጥር 38። ከእግዚአብሔር ጋር ለመነጋገር እንደዚህም ሆነ፣ ሙሴ ከሲና ተራራ በወረደ ጊዜ ሁለት ጽላት በሙሴ እጅ ነበር። ሙሴም ከተራራው በወረደ ጊዜ ከእግዚአብሔር ጋር ሲነጋገር ፊቱን እንዳንጸባረቀ አላወቁም ነበር። ኦሪት ዘጸአት ምዕራፍ 34 ቁጥር 29። ከቅዱሳን በረከት ለመሳተፍ ለምሳሌ ከእመቤታችን ሚስጥር እንዲገለጽልን በዚህም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ። ማለፊያ እጀምር አልበላሁም፣ ስጋና ጠጅም በአፌ አልገባም። ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 እስከ 3። መንፈሳዊ ስርዓት ለመስራት አሁንም ዛሬም ወይም ነገ ወደዚህም ከተማ እንሄዳለን፣ በዚህም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነው አታውቁምና ሕይወታችሁም ምድር ነው። ጥቂት ጊዜ ታይቶ በኋላ የሚጠፋ እንፋሎት ናችሁ። በዚህ ፈንታ ጌታ ቢፈቅድ ብኖር ይህ ወይም ያን አደርጋለን እናደርጋለን ማለት ይገባችኋል። ያዕቆብ ምዕራፍ 4 ቁጥር 13 እስከ 15። የሱባኤ አይነቶች ስንት ናቸው? ሶስት ናቸው። እነሱም የግል፣ የማህበር፣ የአዋጅ። የግል ሱባኤ የንስሐ ሱባኤ፣ ዝግ ሱባኤ ሲሆን ዋሻ ገብቶ በተለያየ ቦታ የሚጾም ነው።
የማህበር ሱባኤ በገዳም የሚኖሩ አባቶች በአንድነት የተለያዩ ምዕመናን በማህበር የሚገቡበት ሱባኤ ነው። የአዋጅ ሱባኤ ስለ ሀገር፣ ስለ ሰላም ስለሚጾም ነው። የነነዌ ሰዎች እግዚአብሔር አመኑ፣ ለጾም አዋጅ ነገሩ፣ ከታላቅ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5። በሱባኤ ወቅት የሚፈጸሙ ቁም ነገሮች ምንድን ናቸው ከተባለ አንደበትን መቆጠብ። አንደበት እሳት ነው። በብልቶቻችን መካከል አመፀኛ ዓለም ሆኗል። ስጋ ሁሉን ያስደፋልና የፍጥረትንም ሩጫ ያጠቃል፣ በገሃነምም ያቃጥላል። ሀገራዊና የወፎች ተንቀሳቃሾችም በባህርም ያለ የፍጥረት ወገን ሁሉ በሰው ይናገራል። ደግሞም ተናግሮ ነገር ግን አንደበት ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱም ጌታና አብን እንባርካለን፣ ሰዎችንም እንረግማለን። ከአንድ አፍ በረከትና መርገም ይወጣል። ወንድሞች ሆይ እንዲህ ሊሆን አይችልም። የያዕቆብ መልእክት ምዕራፍ 3 ቁጥር 6 እስከ 10። አብዝቶ መጸለይ ከሌላው ጊዜ ወይም ወቅት አብዝቶ መጸለይ፣ ቀንና ሌሊት መጸለይ፣ በመጠጥ መመገብ፣ ጉልበቶችን በጾም ደከሙ፣ ስጋዬ ቅቤን በማጣት ከሳ። መዝሙረ ዳዊት 108 ቁጥር 24። መማር፣ አብዝተን መማር፣ በጉባኤ መሳተፍ፣ በማህበር መማር፣ አለባበስን ማስተካከል፣ ለሱባኤ ቅድመ ዝግጅት የምናደርጋቸው ምክረ ካህን መጠናቀቅ፣ አለማወጅ፣ ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሙ መጸለይ ይወዳሉና እውነት እላችኋለሁ ዋጋቸው ተቀብለዋል። የማቴዎስ ወንጌል ምዕራፍ 6 ቁጥር 5። አቅምን መወሰን፣ ቁሳቁስን ማሟላት፣ ቦታ መምረጥ፣ ጫጫታ የሌለበት ቦታ፣ ሕሊና እንዳይዛባብን የሚያደርግ ቦታ፣ ከፈተና የሚጠብቀን ቦታ ማለት ነው። ፍልሰታ ለማርያም። ትፈራው ነበረ ያን መልአከ ሞት፣ የልጇን ጽዋ ቅመሺ አላት። ይጠፋል ኩነኔ ይጠፋል አበሳ፣ እንደ ፈጣሪያችን ማርያም ስትነሳ። እየባረከቻት ኢትዮጵያን በእጆቿ በባቢሎን አረገች እርሷም እንደ ልጇ። ከሰው የተለየች መሆኗን ሲያበስር ሞት በጥር ሆነ ነሐሴ መቃብር። አይሁዳዊው ቀንቶ ሲሰርቅ ስጋዋን የመለኮቱ ሰይፍ ቆረጠው እጁን። ብዙውን ይጾማል የፍልሰታ ጾም ከእህል ተከልክሎ ከስጋና ደም። ሐዋርያው ፊልጶስ ትንሣኤዋን ሲሻ ከወንድሞቿ ጋር እርገቷንም ሲሻ በስሟ ተነሱ ሊጾሙ በጋራ፣ በስሟ ተነሱ ሊጾሙ በጋራ። የሐዋርያት በረከት ረድኤት ከሁላችን ጋር ይሁን። የነሐሴ ጾም 16ቷን ቀን እመቤታችን ቅድስት ድንግል ማርያም እንደ ልጇ ትንሣኤ ተነስታ ታርጋለች። ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ተወለደች። ታኅሳስ 3 ቀን ወደ ቤተ መቅደስ ገባች። መጋቢት 29 ቀን አምላክን በድንግልና ጸነሰች። ታኅሳስ 29 ቀን አምላክን በድንግልና ወለደች። የካቲት 16 ቀን የምህረት ቃል ኪዳን ከልጇ ከወዳጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ተቀበለች። ጥር 21 ቀን በክብር አረፈች። ነሐሴ 14 ቀን በክብር ተቀበረች። ነሐሴ 16 ቀን እንደ ልጇ ትንሣኤ ተነስታ አረገች። መዝሙረ ዳዊት መዝሙር 131 ቁጥር 8። እንደ ኤፍሬም እንደ አባታችን ለምኝልን እመቤታችን። ለሰው ልጅ እናት አማላጅ ሆና የመስቀል ስጦታ ሆና ተሰጠው ዘንድ ዛሬ በፈቃደ እግዚአብሔር በብስራተ መልአክ እመቤታችን በእግዝእትነ ማርያም ነሐሴ 7 ቀን ተጸነሰች። ለአባታችን አባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫ የተገለጸች እመቤታችን ለእኛም በበረከትና በረድኤት ትጎብኘን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።